ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት።
ተባረኩ። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔርን ቃል እንመለከታለን። ባለፈው 15 ቀን ነው የጀመርነው፣ ሳምንት ስላልነበረ ስለ ጸሎት ነው ማየት የጀመርነው። ስለ ጸሎት በእርግጥ የተነሳ ነው ከዳዊት ጸሎት፣ የዳዊትን ጸሎት ለመመልከት ነው። ዳዊት የጸለያቸው ሶስት ጸሎቶች፣ የምስጋና ጸሎቱን፣ የንስሐ ጸሎቱንና የልመና ጸሎቱን እናያለን ብለን፣ ወደዛ ግን ከመሄዳችን በፊት ጸሎት ምንድን ነው የሚለውን እናንሳ ተባብለን እና ባለፈው ጊዜ ጸሎት ምንድን ነው ለሚለው ሁለት ነጥቦችን ተመልክተናል። አንደኛው ከእግዚአብሔር ጋር መነጋገር ነው ብለናል። መነጋገር ነው፣ በጣም ትልቅ ጉዳይ ነው። መደማመጥ ያስፈልጋል ከጌታ ጋር። እንደው ዝም ብለን የምንናገር ሰዎች ብቻ አንሁን። እግዚአብሔር ሊናገረን የሚፈልገው ነገር ስላለ በተለይ በአሁን ጊዜ የምንጸልይ ሰዎች ተረጋግተን መንፈስ ቅዱስን ማዳመጥ እንልመድ። እንደሱ ጸሎት ብለናል። ሁለተኛው ታላቅና ኃይለኛ ነገር የምናይበት ነው ጸሎት። Ordinary ነገር ሳይሆን extraordinary የሆነ ነገር የምናይበት ነው። ለምን? የምንጸልየው ወደ እግዚአብሔር ስለሆነ፣ የሚገለጠው የእግዚአብሔር ክንድ ስለሆነ ታላቅና ኃይለኛ ነገር የምናይበት ነው ብለናል። ለዛ ከብሉይ ኪዳን ትንቢተ ኤርምያስ 33:3 ወደ እኔ ጩኽ እመልስልሃለሁ፣ ከማታውቀው ታላቅና ኃይለኛ ነገር አሳይሃለሁ የሚለው፣ ከዛ አዲስ ኪዳን ላይ ደግሞ መጥተን ኤፌሶን 3 ከ19 እስከ 21 ድረስ ከምናስበው ከምንለምነው በላይ ሊያደርግ ለሚቻለው፣ ያዕቆብ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚሉት፣ እንደዚህ በጣም በብዙ ቦታ በተጠቀሰ መንገድ ጸሎት የእግዚአብሔርን ታላቅ ኃይል የምንለማመድበት ነው። ስለዚህ የእግዚአብሔር እጅ መለማመድ ከፈለግን እንጸልይ ተባብለን ይህን አይተን ነው የተለያየነው። ዛሬ ሶስተኛውን አነሳለሁ። ጸሎት ምንድን ነው ለሚለው ከእግዚአብሔር የምንቀበልበት መንገድ ነው ጸሎት። ከእግዚአብሔር የምንቀበልበት መንገድ ነው። ከእግዚአብሔር የምንቀበልበት የእግዚአብሔርን ስጦታ፣ የእግዚአብሔርን በረከት የምንቀበልበት መንገድ ነው ጸሎት። መዝሙር በቅንፍ 104 ከ27 እስከ 28 የእግዚአብሔር የአምላካችን ቃል መዝሙር በቅንፍ 104 ከ27 እስከ 28 እንደዚህ ይላል። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጣቸውም ጊዜ ይሰበስባሉ። አንዳንድ ጊዜ የሚሰበስቡ ሰዎች ራሳቸው የፈጠሩት ይመስላቸዋል እንጂ የተሰጣቸውን ነው የሚሰበስቡት። እንደዚህ አድርጌ፣ እንደዚህ አድርጌ፣ ይሄን ሁሉ አግኝቼ፣ ይሄን አምጥቼ፣ ይሄን ሀብት አግኝቼ ምናምን አትበሉ። እግዚአብሔር የሰጠንን ነው የምንሰበስበው። እግዚአብሔር አንተ ምግባቸው በየጊዜው ትሰጣቸዋለህ፣ እነሱ ደግሞ ምን ያደርጋሉ? ይሰበስባሉ፣ ይሰበስባሉ። ከዛ እጅህን ትከፍታለህ፣ ከመልካም ነገር ይጠግባሉ ይላል። ፊትህንም ስትሰውር ይደነግጣሉ ይላል። እና ይሄ ክፍል የሚያሳየን ምንድን ነው? የሁላችን ተስፋ የዘላለም አምላክ እግዚአብሔር እንደሆነ፣ ከእግዚአብሔር ተስፋ እያደረግን እግዚአብሔር በሚሰጠን ነገር የምንኖር ሰዎች እንደሆነ፣ እሱ ደግሞ ለሁሉ ምግባቸውን ይሰጣል። ለሁሉ ምግብ ሰጪ ነው እግዚአብሔር፣ ቸር ነው እግዚአብሔር። በቃ የእግዚአብሔር ባህሪ ደግነት ነው። ደግነት ይሄ በደንብ የገባን አይመስለኝም። እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና የሚለው ነገር የእግዚአብሔር ቸርነት በደንብ አይደለም የገባን። ለምን? ቃላቶችን የምንተረጉመው ከእኛና አካባቢያችን ካሉ ሰዎች ተነስተን ነው የምንተረጉመው። ስለዚህ ያ እግዚአብሔርን አይመጥነው። ግን ሌላ word ስለሌለ ይህንኑ መጠቀም የምንችለው ቢሆንም ግን ከቃላችን ያለፈ እንደሆነ የምናውቀው እንዴት ነው? ቸር እንደሆነ ቀምሳችሁ እንደሆነ ይላል እና የእግዚአብሔር ቸርነት ስለቀመስነው እናውቀዋለን ምን ያህል እንደሆነ። እና እግዚአብሔር ቸር አምላክ ነው። እጁን ይከፍታል። ክብር ለእግዚአብሔር። መልካም ነገርን ያጠግባል። አሜን በሉ ወገኖች። የእግዚአብሔር እጅ አይከደንባችሁ እንጂ የእግዚአብሔር እጅ ካለላችሁ አትፍሩ። የእኛ ምንጭ የእግዚአብሔር እጅ፣ እግዚአብሔር እጅ እየተቀበልን ነው የምንኖረው እና እግዚአብሔር ሰጪ አምላክ ነው። እንዴት እንቀበላለን? የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት ታዲያ እንዴት እንቀበላለን ስንል ጸሎት ነው። በጸሎት ነው ከእግዚአብሔር የምንቀበለው። ከእግዚአብሔር መቀበልን በተመለከተ በሁለት መንገድ እንቀበላለን። ከእግዚአብሔር መቀበልን በሚመለከት ይህንን ልብ እንድትሉ እፈልጋለሁ። የመጀመሪያው ሳንለምን እንዲሁ የሚሰጡ ነገሮች አሉ። ሳንጸልይ እግዚአብሔር እንደዚሁ ያደርጋቸው ነገሮች ለሁሉ ሰው ያደርገው። ለምሳሌ ስለ አየር እየጸለይን አይደለም። ጠዋት ስንነሳ ዛሬ ቀኑን ሙሉ ኦክሲጅን ስጠን ብለን አይደለም የሚሰጠን። እኔ ያው 50 ምናምን አልፌያለሁ፣ እንቅጩን ያው ባልነግራችሁም፣ ግን እነዚህን ዓመታት ሁሉ ተነፍሳለሁ። አንድም ቀን ስለ ኦክሲጅን ጸልዬ አላውቅም። ግን እግዚአብሔር ይሰጠናል እና በሕይወታችን ውስጥ ሳንጸልይ እግዚአብሔር የሚሰጠን ነገር አለ። ከእግዚአብሔር ዘንድ የሚመጣ ነገር አለ። እንደውም አንድ ነገር ደግሞ ልንገራችሁ። ጸሎቶቻችን እኮ ሁሉንም አይሸፍኑም እኮ ራሱ ጸለይንም እንኳን ስንል ማይገቡን ማንደርስባቸው በጣም ብዙ ነገሮች አሉ። ግን እግዚአብሔር በሰፊው እጁ የሚሰጠን ማለት ነው። ይሄ ለሁሉ ሰው ያደርገዋል እግዚአብሔር። ፀሐዩን ማቴዎስ 5 ከ44 እስከ 45 እንደሚነግረን ፀሐዩን ለኃጢአተኞችም ፀሐዩንም ዝናቡንም ለበደለኞችም ለጻድቃንም እኩል ይሰጣል። ማቴዎስ 5 ከ44 እስከ 45። በጸጋው ይሄ በቃ በአጠቃላይ grace፣ general በሆነው grace እግዚአብሔር ለፍጥረቱ ፍጥረቱን የሚንከባከብ፣ የሚመግብ፣ የሚጠብቅ አምላክ ስለሆነ የእግዚአብሔር ጥበቃ፣ የእግዚአብሔር መጋቢነት፣ የእግዚአብሔር በረከት ለፍጥረቱ ይደርሳል። ሁለተኛው ግን በመለመን ብቻ የምንቀበላቸው ነገሮች አሉ። እስካልጸለይን ድረስ፣ እስካልለመንን ድረስ ወደኛ የማይመጡ ነገሮች ደግሞ አሉ። ጸሎት የሚጠይቁ ነገሮች አሉ። የእግዚአብሔር ፈቃድ ሆኖ በእግዚአብሔር ዘንድ provide ተደርጎ available ተደርጎ ግን ስንጸልይ ብቻ የምንቀበላቸው የምንወስዳቸው ነገሮች አሉ። ይኸውላችሁ ይሄ ነው የማይገባን። በቃ ጸሎትን demand የሚያደርግ የሚጠይቅ ነገር አለ። አንዳንዱ ነገር ዝም ብሎ ነው የሚሰጠው፣ ግን ሌሎች ነገሮች ደግሞ ካልጸለይን በስተቀር የማይሰጡን፣ ካልጠየቅን በስተቀር የማይሰጡን ነገሮች አሉ። እዚህ ሀገር አንዳንድ ሰዎች ሲናገሩ እሰማለሁ። ብዙ እድል አለ፣ ግን ስትጠይቁ ብቻ ነው የሚሰጠው የሚል ነገር ሰምቻለሁ። በጣም ብዙ ነገር አለ እና ስትጠይቁ ነው የሚሰጧችሁ። ካልጠየቃችሁ ግን በቃ ዝም ነው፣ ዝም ነው ማለት ነው። ዝም ብለው ያዩአችኋል ማለት ነው። ስትጠይቁ ግን ይሰጧችኋል አሉ ነው ያልኩት። እንደዛ አሉ። እናንተ ታውቃላችሁ። እንደዛ ሰማሁ። አሜሪካ ሀገርም እዚህ እንደዛ ሰምቻለሁ። እና በጣም የሚገርም ነገር ነው። መጠየቅ ካልተጠየቀ ዝም ነው፣ ዝም ነው የሚሉት ማለት ነው። እና በእግዚአብሔር ዘንድም በመጠየቅ ብቻ በመጸለይ ብቻ የምናገኛቸው ነገሮች አሉ። እስቲ ሁለት ጥቅሶች እንመልከት። ያዕቆብ ምዕራፍ 4 ከ2 እስከ 3። ያዕቆብ ምዕራፍ 4። የእግዚአብሔር ቃል የሚገርማችሁ ነገር ልብ በሉት፣ አስተውሉት፣ ትክክለኝነቱን እወቁ። በዛ ቃል ተመሩ። የእግዚአብሔር ቃል ዝም ብሎ የለም፣ በትክክል በዓላማ ነው የሚጻፈው። ያዕቆብ ምዕራፍ 4 ከ2 እስከ 3 እስቲ እንመለከት። አልተቀበላችሁም ይላል እዛ ላይ፣ አላገኛችሁም ይላቸዋል እነዛን ሰዎች፣ የሚጻፍላቸውን ሰዎች። አልተቀበላችሁም፣ ከእግዚአብሔር ዘንድ አላገኛችሁም ይላቸዋል። ለምንድን ነው ያላገኙት? ክፍሉን ሄጄ ላንብብና እሱን ክፍል እንመልከተው። 4 ከ2 እስከ 3። በእናንተ ዘንድ ጠብና ጦር ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደለምን? ትመኛላችሁ፣ ለእናንተ አይሆንም። ትገድላላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጉማላችሁ። ነገር ግን አትለምኑምና ለእናንተ አይሆንም። በጣም አይገርምም? ብትለምኑ ኖሮ ይሆን ነበር እኮ እንደማለት ነው። አትለምኑምና አትጸልዩም፣ አልጠየቃችሁም እና ያንን ጉዳይ አይሰጣችሁም። ግን አለ፣ አለ፣ ready ነው። ብትጠይቁ ሊሰጥ ይችል ነበር። ስላልጠየቃችሁ ነው ያልተቀበላችሁት ይላል። ስለዚህ ይህ ቃል የሚያሳየን ምንድን ነው? እግዚአብሔር በቸርነቱ ለሰው ሁሉ በበጎነቱ ሳይጠይቁ በፈጣሪነቱ በባህሪው ደግ ስለሆነ የሚሰጠው ነገር ቢኖርም ካልጠየቅን ግን የማንቀበላቸው ደግሞ ነገሮች እንዳሉ ያሳያል ማለት ነው። ይሄ በጣም አያሳዝንም? በጣም አያሳዝንም? ስላልለመናችሁ ነው ያላገኛችሁት። ስላልለመናችሁ ነው ያላገኛችሁት። እዚህ ክፍል ላይ ሁለት ያለመቀበል ምክንያቶችን ነው የምናየው። አንደኛ አለመለመን ነው። አለመለመን ነው። ከእግዚአብሔር ዘንድ ያለመቀበል ምክንያቱ አለመለመን ነው። ሰይጣን አጥብቆ እኮ የሚዋጋ ለዚህ እኮ ነው። ባለንበት ሁኔታ ውስጥ እንድንቀመጥ፣ የእግዚአብሔር መልካምነት እንዳናይ ጸሎትን ይዋጋል። ጸሎት ሲባል በቃ 4 ኪሎ ሜትር ያህል የሚያዛጋጁ ሰዎች አሉ። አ የሚሉ ሰዎች አሉ። በቃ መጥቶ በቃ ሌላ ነገር ተራራ ቆፍሩ እንደዛ እስኪሻለን ድረስ ጸሎት እንድንጠላ ያደርጋል። ስጋችን አይፈልግም፣ ሰይጣን አይፈልግም፣ እንዳንጸልይ ያደርጋል። እንደውም ጸልየስ ምን መጣልን ሁሉ ብሎ ከጸሎት ሊያወጣን ይፈልጋል። ግን የእግዚአብሔር ቃል የሚነግረን ካልለመንን በስተቀር እንደማናገኝ ይናገራል። አሁን ምርጫው የኛ ነው። Normal life መኖር ትችላላችሁ። እግዚአብሔር ለሁሉ ሰው በሚያደርገው special life መኖር ትችላላችሁ። የተዘጋጀላችሁ ከእግዚአብሔር ዘንድ እየጠየቃችሁ በማግኘት የተለየ ህይወት ውስጥ መግባት ትችላላችሁ። በ normal life መኖር ይቻላል። ኑሮ ካሉት መቃብርም ይሞቃል እንደሚባለው ማለት ነው። ግን ለውጥ ያለው ህይወት፣ ልዩነት ያለው ህይወት፣ የተሻለ ህይወት፣ ለሌሎች ለበረከት የሚሆን ህይወት መለማመድ የምንፈልግ ከሆነ ግን እግዚአብሔር ለእኛ ያዘጋጀውን ስንጸልይ ግን የሚሰጠንን ነገር ለማግኘት መጸለይ አለ። ስለማትለምኑ አትቀበሉም ይላል። ማንቀበልበትን አንደኛው። ሁለተኛው ምክንያት ደግሞ ትለምናላችሁ፣ ትለምናላችሁ፣ ለእናንተ አይሆንም። ለምን? በክፉ ትለምናላችሁና። Wrong በሆነ attitude ትለምናላችሁ፣ ትክክል ባልሆነ ልብ ትለምናላችሁ። አያችሁ፣ hinder የሚያደርገው እግዚአብሔር ሰጪ አምላክ ነው ብለናል። ለመቀበል መጸለይ አለብን ብለናል። አለመጸለይ ከእግዚአብሔር እንዳንቀበል ያደርገናል። ከዛስ ደግሞ አንዳንዴ ደግሞ እየጸለይን እየጾምን መዓት ጾም እየጾምን መዓት ጸሎት እየጸለይን ደግሞ እግዚአብሔር ደግ ሆኖ ሳለ እጁን እንዳይዘረጋ ያደርጋል። ለምን? እግዚአብሔር ልብን ያያልና። በጣም የተከሸኑ አማርኛ አማርኛ አይደለም እግዚአብሔር የሚያዳምጠው፣ Vocabulary አይደለም እግዚአብሔር የሚያዳምጠው፣ verb sentence አይደለም እግዚአብሔር የሚያዳምጠው። ለእግዚአብሔር ጥቅስ እየነገርነው ቃሉን እንደገና አይደለም የምናስተምረው። እግዚአብሔር ልብን ያያል። እና ትለምናላችሁ፣ በጣም ነው የምትለምኑት፣ በጣም አሪፍ ጸሎተኞች ናችሁ። ነገር ግን wrong attitude ይዛችሁ፣ መጥፎ ልብ ይዛችሁ ስለሆነ የምትለምኑት፣ ለመጥፎ ልብ አልመልስም፣ እጅ አይከፈትም፣ አታገኙም። ሁለት ናቸው ማለት ነው ማንቀበልባቸው። አለመጸለይ ደግሞ ጉልበት እየተናቀ በጣም ጸሎት እየተደረገ ጠማማ ልብ ይዞ፣ አመፀኛ ልብ ይዞ፣ ክፉ ልብ ይዞ፣ መጥፎ attitude ይዞ መጸለይ ከእግዚአብሔር ዘንድ እንዳንቀበል ያደርጋል። ስለዚህ ምን ይመጣል? ከእግዚአብሔር በማንቀበልበት ጊዜ ምን ይመጣል? ፍላጎቶቻችንን ለማግኘት wrong የሆነ መንገድ መከተል እንጀምራለን ማለት ነው። አይ፣ በጣም አደገኛው ነገር እሱ። ያንን የምንፈልገውን ነገር ካላገኘን፣ እግዚአብሔር ካልሰጠን፣ በትክክለኛ መንገድ ካልሰጠን፣ ያንን የምንፈልገውን ነገር ለማግኘት መጥፎ መንገድ እንጀምራለን ማለት ነው። ምን ይመጣል? ጠብና ጦርነት እንጀምራለን ማለት ነው። ጠብና ጦርነት አንዳንድ ጊዜ የሚመጣው ለምንድን ነው? ከእግዚአብሔር የሆነውን ነገር በእግዚአብሔር መንገድ እግዚአብሔር ዘንድ ሳንቀበል ስንቀር፣ ፍላጎቱ ግን እኛ ውስጥ ስላለ፣ ያንን ፍላጎት ማሟላት ስለምንፈልግ፣ ያንን ፍላጎት ደግሞ እግዚአብሔር ስለዘጋው፣ እግዚአብሔር የዘጋው ነገር ደግሞ ማግኘት ሲያቅተን forceful ያንን ለማግኘት ጠብና ጦርነት እንጀምራለን። ስለዚህ በቤተሰብ ውስጥ ጦርነት ይሆናል። በመስሪያ ቤት ጦርነት እናካሂዳለን። በ church ጦርነት እናካሂዳለን። በሰፈር ጦርነት እናካሂዳለን። በፌስቡክ ጦርነት እናካሂዳለን። በኢንስታግራም ጦርነት እናካሂዳለን። ጦርነት፣ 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 ጦርነት ይሆናል። በጣም አደገኛ ወገኖች፣ እግዚአብሔር እጁን ይክፈትላችሁ።
ምናልባት በጣም ባልሆነ መንገድ ያንን ነገር ለማግኘት እየተጋፋችሁ ያላችሁ ሰዎች አላችሁ። አቁሙና ተንበርከኩ። እግዚአብሔር በቸርነቱ ደጃችሁ ድረስ ያመጣል። ሳትተኩሱ ማለት ነው። ሳትተኩሱ፣ ክፉ ቃል ሳታወጡ፣ ከሰው ጋር ሳትጋፉ እግዚአብሔር ያንን ነገር በክብር እጃችሁ ላይ ያመጣዋል። አሜን ትላላችሁ ወገኖች? ሃሌሉያ፣ ሃሌሉያ። ጸሎት እንድንቀበል ብቻ ሳይሆን የሚያደርገው ከጠብና ከጦርነት፣ ከሽፍታነት ያድነናል። ማይፈታው ነገር የለም። ያንን ነገር እንኳን ባናገኝ ነፍሳችንን በእጁ ዳሶ ያሳርፋታል እግዚአብሔር። ልጄ አረፍ በል፣ ይሄ ብዙ የሚጠቅም ነገር አለ፣ እኔ ሌላ ክብር አዘጋጅቻለሁ፣ ቁጭ በል ይላል። ያሳርፈናል፣ ያበርደናል፣ ያቀዘቅዘናል ጌታ እግዚአብሔር። ጸሎት፣ እውነተኛ ጸሎት፣ ትክክለኛ ጸሎት፣ ከልብ የሆነ ጸሎት፣ በመንፈስ የሆነ ጸሎት፣ እግዚአብሔር የሚወደው ጸሎት እንደሱ ሲሆን እንደዚህ ይሆናል። ጸሎቶቻችን ከስንት ጦርነት አድነውናል። እኔና አረጋሽ ከስንት ጦርነት ጸሎት አድኖናል። እሷ እየጸለየች መዋጋት ትታ ስትጸልይ፣ እኔ መዋጋት ትቼ ስጸልይ፣ እግዚአብሔር ከእኛ ጋር ሲኖር ይኸው ወደ 30 ሊሞላ ነው። አብረን እየኖርን ያለ ነው። ወደፊትም ካልጸለይን በስተቀር ጦር እንማዘዛለን። ብንጸልይ ይሻለናል። እኛ ክርስቲያኖች ብንጸልይ ይሻለናል። ለኢትዮጵያ ብንጸልይ ነው የሚሻለው። አለበለዚያ ጦረኛ እንሆናለን፣ ተዋጊ እንሆናለን፣ ጠበኛ እንሆናለን፣ የፌስቡክ አርበኛ እንሆናለን፣ ሰው ምንበጠብጥ እንሆናለን። የሚጸልዩ ሰዎች ግን መፍትሄ ያመጣሉ። አሜን በሉ እባካችሁ። ሰላም ያመጣሉ፣ እረፍት ያመጣሉ፣ የእግዚአብሔርን እጅ ያመጣሉ። የእግዚአብሔር እጅ ሁሉን ይፈታዋል። እና ጸሎት መቀበያ ነው። በ general grace እግዚአብሔር ለሁሉ የሚሰጠው ነገር ቢኖርም ግን ካልጸለይን በስተቀር እንዲሁ ቁጭ ብሎ expire የሚያደርግ ለኛ የተባለ ነገር ማለት expire የሚያደርግ ነገር አለ። ለምን ግን አንጸልይ? ለምን ነው አንጸልይ? ሰዎች ለምን አይጸልዩም? የመጀመሪያው ኩራት እንዳይጸልዩ የሚያደርጋቸው ኩራት፣ self sufficient ይሰማቸዋል ሰዎች። የሰው ኩራት፣ ኮት ለብሶ ከረባት አድርጎ ምናምን ሲያወራ በቃ ኩራት፣ የሰው ኩራት፣ ኩራት በራስ መደገፍ ወይም ከእግዚአብሔር ውጪ የሆነ ድጋፍ ሲኖረን፣ በጣም smart እንደሆነ ስናስብ፣ በራሳችን ላይ ስንመሰረት ጸሎት መጸለይ ያቅተናል። ጸለይ ያቅተናል። ሰዎች ማይጸልዩት ለዚህ ነው። ለዚህ ነው። እዚህ ላይ ያሉትን ሰዎች አያችኋቸው? ምን አይነት ሰዎች ናቸው? በእናንተ ዘንድ የመጣው ጠብና ጦርነት ለምንድን ነው? ስለማትጸልዩ ነው። ለምንድን ነው የማይጸልዩት? እንትናንማ ልኩን አሳይቼ ቀበለዋለሁ፣ ለእሱ ጸሎት አያስፈልግም ስለሚሉ፣ በጡንቻቸው ስለሚደገፉ፣ በራሳቸው ስለሚደገፉ አይጸልዩም። እንበቃለን። ይህንማ ለማድረግ እኔ እበቃለሁ ስለምንል ነው። I'm somebody፣ ይሄ አያቅተኝም ስለምንል ነው። በጣም የሚገርማችሁ ነገር ግን የጠቀለልነውን እንጀራ እግዚአብሔር ምሕረት ካላደረገልን አኝከን ልንውጠው አንችልም። እንናገር ከተባለ እንደ ሰው ልጅ ደካማ ምስኪን የለም። ለዚህ ነው መዝሙረኛው ዳዊት ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? እንደዚህ ያከበርከው ምንድን ያውቃል አመድ እንደሆነ፣ አፈር እንደሆነ፣ ደካማ እንደሆነ። እናንተ ሰዎች አሁን እኮ ያው አሁን እኮ ብንሞት ከአንድ ከግማሽ ቀን በኋላ እንትን ማድረግ እንጀምራለን እኮ። ማንም አጠገባችን አይደርስም እኮ። ግን ውበታችን፣ ክብራችን፣ የእግዚአብሔር ምሕረት፣ በጎነት እኛ ላይ ስላለ ነው። ሰዎች ለምን አይጸልዩም? ከጸለዩ ለምን ከልባቸው አይጸልዩም? Self sufficiency፣ ኩራት፣ እችላለሁ፣ በሆነ መንገድ አመጣዋለሁ፣ በዚህ መንገድ አመጣዋለሁ፣ የካናዳ መንግስት provide ያደርግልኛል፣ አይጥለኝም፣ ስራዬ እንደዚህ ያደርግልኛል፣ ኢንሹራንሱ እንደዚህ አያደርግልም እግዚአብሔር ካላደረገ በስተቀር።
ኩራታቸው ማስተንፈሻውን ይስጣል። ሁለተኛው የጸሎት ምንነት ኃይል ስለማያውቁ፣ ምንድነው ብዙዎቹ የሚመስላቸው religious ceremony ስለሚመስላቸው፣ በጸሎት ውስጥ ያለውን ኃይል ስለማያውቁ። መቼም ይሄ እግዚአብሔር ይርዳን ያስተምረን እንጂ እየጸለይን እየተቀበልን እንኳን ማይገባን ሰዎች አሉ። እየጸለይን እንኳን እነዚያ ለጴጥሮስ ይጸልዩ የነበሩት ሰዎች ታስታውሳላችሁ አይደል? ይጸልያሉ፣ ግን መልሱ ሲመጣ ግን አልተቀበሉም። ኧረ ጴጥሮስ ነኝ፣ መልአኩ ነው። ኧረ ጴጥሮስ ነኝ፣ አብደሻል። ይጸልያል፣ ግን የሚጸልዩ ጸሎት ምን አይነት ኃይል፣ ምን አይነት ለውጥ እንደሚያመጣ አያውቁም። ወገኖች፣ ጸሎት ለውጥ ያመጣል። እግዚአብሔር የተመሰገነ። በትልቅ ችግር ውስጥ ሆነው እንኳን የማይጸልዩ ሰዎች አሉ። አንድ ጊዜ አንድ እህት ልጎበኛት ሄድኩ ኢትዮጵያ እያለሁ እና ልጇ በጣም ትልቅ የትኩሳት ንዳድ ይዞት እና ያንን ኪኒን ትሰጠዋለች፣ ነርስ ናት። ትጨምርለታለች፣ ያኛው መድኃኒት ትጨምርለታለች። እና እኔ ስሄድ ያው እኛ እንግዲህ የገጠር ወንጌላውያን አንድ ነገር ነው የምናውቀው፣ መጽሐፉንና ጸሎት ነው የምናውቀው፣ ሌላ ነገር የለም። ጸልየሽለታል ስላት አልጸለይኩለትም አለች። ልጁ እየነደደ ነው። አስፕሪን ነው የምትሰጠው። አስፕሪኑም ተጸልዮ ቢሰጥ እኮ መድኃኒት ይሆናል። ያ እያየች፣ ያ የሆነ እያየች ግን አልጸለየች። ብዙዎቻችን ብዙ ነገር ውስጥ እያለን still አልጸለይንም። ብንጸልይ ከልብ የሆነ ጸሎት አልጸለይንም። በእምነት አልጸለይንም። መጸለይ ያስፈልገናል። ሰዎች ለምን አይጸልዩም? ጸሎት እንዲሁ church የሚደረግ ceremony እንጂ ከእግዚአብሔር ዘንድ ለውጥ እንደሚያመጣ አምነው አልጸለዩም። ጸሎት ኃይል አያምኑም፣ አያምኑም። እንደው ለደንቡ ነው። ኢትዮጵያ እያለሁ አንዳንድ ሰዎች ወደ ቢሮ ይመጣሉ እና ፓስተር ስትሆኑ ለሁለት ነገር ይመጣሉ። ወይ ለጸሎት ይመጣሉ፣ ወይ ደግሞ ለእርዳታ ይመጣሉ ማለት ነው። እና መጡና ምንድን ነው የሚሏችሁ? መጀመሪያ ፓስተርዬ በጣም ጸልይልኝ ነው የሚሏችሁ። በጸሎትህ አስበኝ፣ ጥሼ እንድሄድ አስበኝ ይሏችኋል። ከዛ ያ ጥሶ የመሄድ ጥያቄ እንዳልሆነ ብታዩት ጸሎቱ ካበቃ በኋላ ጥያቄውን ሲያመጡት ያ እንዳልሆነ ታያላችሁ። እና እነዚህ አይነት ሰዎች እሺ ጸልይልኝ ሲሉ እጄን ስጭን disconnect ያደርጋል። በቃ የምጸልየው ጸሎት አየር ላይ ነው የሚንሳፈፈው። እነሱ ጸሎት አይደለም የፈለጉት፣ የፈለጉት ሌላ ነገር፣ ሌላ ነገር ነው የፈለጉት። ስለዚህ ጸሎቱን ግን ያስደርጉኛል፣ ያናግሩኛል፣ እናገራለሁ፣ እኔም in Jesus' name እላለሁ፣ ግን ምንም ሲከለክሉት አያለሁ። እነሱ አኬና አይደለም የፈለጉት ሲሉ አያለሁ። እኔ ግን ከሚደረግላቸው ነገር ይልቅ ቢጸለይላቸው ኖሮ ሁለተኛ እዛ ቢሮ እንዳይመጡ የሚያደርግ ዘላለማዊና ሙሉ የሆነ solution ይዘው ይሄዱ ነበር። በጸሎት ውስጥ ኃይል አለ። አንድ ትልቅ ነገር ካደረገላችሁ ሰው ይልቅ የጸለየላችሁ ሰው በጣም ረድቷችኋል። ይሄን ደግሞ ስል እጸልይልሃለሁ እያላችሁ ልታልፉ ማለት አይደለም። ግን ጸሎት ትልቅ ነገር በእውነት የሚጸልዩልን ሰው። ስለዚህ የጸሎትን ኃይል ስለምናጣ ማለት ሕዝቅኤል 22 ከ30 እስከ 31፣ ሕዝቅኤል 22 ከ30 እስከ 31 ላይ ምን ይላል? በፈረሰው ቅጥር በኩል የሚቆም ወደ እኔ የሚጮህ ሰው፣ ወደ እሱ የሚጮህ ሰው፣ ሕዝቅኤል 22 ከ30 እስከ 31፣ ሰው ስላጣ እግዚአብሔር አየ፣ በጣም ተደነቀ ይላል። ለምን? ቅጥር እየፈረሰ ነው፣ ግን አይጸልዩም። ቅጥር እየፈረሰ ነው፣ አይጸልዩም። ምን ታደርገዋለህ? ያው እኮ በቃ ያጋጥማል እያሉ አይጸልዩም። እግዚአብሔር አይቶ ተደነቀ ይላል። ስለዚህ ማይጸልዩት እሱ ነው። ሌላው የእምነት ችግር ነው። ጸሎት እምነት ይጠይቃል። አሁን ቅድም ዝም ብለን ተንበርክከን ብስኩትም እየነገረችን አልን አይደል? What is that? ምንድን ነው? ተንበርክከን ጮኸን ድምፅ አሰማን። አሜን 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 አልን። ምንድን ነው? ምንድን ነው? ምን አለ? ምንም የለም። ግን ምንድን ነው? እምነት ነው። እምነት የማይታየውን ነገር ነው የሚያየው። የማይታየውን እግዚአብሔርን ነው የሚያየው። ስለዚህ እምነት የሌላቸው ሰዎች ጸሎት ብዙም አይገባቸውም። አሳጥረው አሳጥረው። ሌላው ነገር አጥሮ ጸሎት ቢረዝምልን አሜን ትላላችሁ ወገኖች? ይሄ ግብዝ ሳይሆን ጸሎት ቢበዛልን እና ካልለመንን በስተቀር አናገኝም። ያዕቆብ እንደሚነግረን ሉቃስ 11 ከ9 እስከ 10 ጌታችን ኢየሱስ ክርስቶስ ይሄንኑ አስተምሯል። ሉቃስ 11 ከ9 እስከ 10።
በቃ እነዚህ simple እውነቶች ከያዛችኋቸውና ከተለማመዳችኋቸው በሕይወታችን ውስጥ ትልቅ ለውጥ ያመጣል። Conviction፣ የልብ conviction ሲኖረን ማለት ነው። ሉቃስ 11 ከ9 እስከ 10፣ ሉቃስ 11 ከ9 እስከ 10 ጌታ ምን አለ? እኔም እላችኋለሁ ለምኑ ከይሰጣችኋል በፊት ምን አለ? ለምኑ፣ ለምኑ፣ መዝጊያን አንኳኩ ይከፈትላችኋል። ከይከፈትላችኋል በፊት መዝጊያን አንኳኩ። ቅድመ ሁኔታ ነው። የሚለምን ሁሉ ይቀበላል። እኔ ደግሞ ተቃራኒ ሳነበው የማይለምን ሁሉ አይቀበልም። የማይለምን ሁሉ አይቀበልም። የሚያንኳኳም ይከፈትለታል፣ የማያንኳኳም አይከፈትለትም። ይህን ክፍል ስታዩ ምዕራፍ 11፣ ሉቃስ ምዕራፍ 11 ስታዩ ቁጥር 1 ጀምራችሁ እስከ 13 ጌታ ስለ ጸሎት ያስተማረበት ቦታ ነው። ምን አሉት ደቀ መዛሙርቱ? ሲጸልይ እሱ ጸልዩ እያለ አያስገድዳቸውም። ዝም ብሎ ይንበረከካል። አንዳንድ ጊዜ በተግባር የምናስተምረው ነገር በጣም ትልቅ ነገር፣ ልጆቻችን ስንንበረከክ ካዩ ይንበረከካሉ። አይደል? አለ ምን ልጆቻችን፣ የምናገለግላቸው ሰዎች እኛን ያያሉ እና ጌታ ሲጸልይ እንድንጸልይ ያስተምረናል። ጎበዞች ናቸው። ትልቅ ጥያቄ ግን ጸሎት እንዴት ነው የምንማረው? ጸሎት የምንማረው በመጸለይ ብቻ ነው። ጸሎት የምንማረው ለምሳሌ ዋና፣ ዋና እንዴት ነው የምንማረው? እስኪ ዋና አስተምር ይባል፣ አንደኛ እጅህን ትዘረጋለህ፣ ሁለተኛ እግርህን ትዘረጋለህ፣ ሶስተኛ ወደ ውስጥ ትገባለህ፣ አራተኛ ወደ ላይ ትወጣለህ። አይቻልም። ዋና የምታስተምሩት ውሃ ውስጥ ወስዳችሁ ሰውየው ስትከቱት። ጸሎትም ልክ እንደዚሁ ነው። አንድ ጊዜ ኢትዮጵያ ውስጥ አንድ አገልጋይ ዛሬ ቀን ሙሉ ስለ ጸሎት እንድታስተምረን ነው ብለው ጋበዙት እና እሱ በቃ ሄደ። አሁን እግዚአብሔር መንፈስ ለእሱ ለቃል ተባለ። ቆመ። ቆመና እግዚአብሔር የተመሰገነ ይሁን አለ። አንድ ጥቅስ አነበበና ጸሎት ነው ዛሬ መማር የምትፈልጉት አለ። አዎ፣ እንዲያው ጸሎት በመጸለይ ስለሆነ የምንማረው ብሎ ይዟቸው ቀን ሙሉ ሲያጸልያቸው ማለት ስንጸልይ ብቻ ነው ጸሎት ልንማር የምንችለው። ግን ስለ ጸሎት ልንማር እንችላለን። ስለ ጸሎት መረጃ ልናገኝ እንችላለን። Information ልናገኝ እንችላለን። አንደኛ በእምነት መጸለይ፣ ሁለተኛ ጸንቶ መጸለይ፣ ሶስተኛ እንደ ቃሉ መጸለይ፣ አራተኛ እንደ ፈቃዱ መጸለይ። ጥቅሱ ይሄ ማለት እንችላለን። ስለ ጸሎት ልንማር እንችላለን እንጂ ጸሎት በመጸለይ ነው የምንማረው። አሜን። አዎ፣ በመጸለይ ነው ጸሎት ልንማር የምንችለው። ጌታ ኢየሱስ በጣም ደግ ጌታ ነው። ስለ ጸሎት ሁለት መሰረታዊ ነገር አስተማራቸው። አንደኛ ምን እንደሚጸልዩ ነገራቸው። ምን እንደሚጸልዩ፣ ጸሎት በሚጸልዩበት ጊዜ ምን ነገሮችን እንደሚጸልዩ ነገራቸው። አባታችን ሆይ በሰማያት የምትኖር የሚለውን ማለት ነው። ከቁጥር 2 እስከ 4 ምን እንደሚጸልዩ ነገራቸው። ለምን እንዳይዘባርቁ፣ ችን ጎረቤቴን አፈንዳት እንዳይሉ፣ ንቀልልኝ ይቺ ሴትዮ እንዳይሉ፣ ማይሆን ነገር እንዳይሉ ማለት ያለባቸው መጸለይ የሚገባውን ነገር ነገራቸው። እሱ ስለምታውቁ ማለት ነው። ሁለተኛው ከቁጥር 5 እስከ 13 እንዴት መጸለይ እንዳለባቸው ነው ያስተማራቸው። ከቁጥር 5 እስከ 13 ምሳሌ እየወሰደ፣ ከቁጥር 5 እስከ 13 ምሳሌ እየወሰደ እንዴት፣ ምን ማለት ነው? በምን አይነት ልብ መጸለይ እንዳለባቸው፣ በምን አይነት መረዳት መጸለይ እንዳለባቸው፣ እንዴት መጸለይ እንዳለባቸው አስተማራቸው። ምን መጸለይ እንዳለባቸውና እንዴት መጸለይ እንዳለባቸው አስተማራቸው። እግዚአብሔር ይርዳን። ምን መጸለይ እንዳለብን እንድናውቅ መንፈስ ቅዱስ ይርዳን። አሜን ትላላችሁ ወገኖች? ምን መጸለይ እንዳለብን እንድናውቅ መንፈስ ቅዱስ ይርዳን። ደግሞ በምን አይነት ሁኔታ መጸለይ ደግሞ እንዳለብንም መንፈስ ቅዱስ ይርዳን። እንዴት እንደሚጸልዩ፣ ምን አይነት ልብ ይዘው መጸለይ እንዳለባቸው እግዚአብሔር ጌታ ኢየሱስ ክርስቶስ አስተማራቸው። አንድ ነገር ልንገራችሁ፣ ምን መጸለይ እንዳለብን ማወቅና እንዴት መጸለይ እንዳለብን ማወቅ አስፈላጊ ነው። ግን እግዚአብሔር ከምንጸልየው ጸሎት በላይ የምንጸልይበትን ልብ ቅድም እንዳልኳችሁ እና መረዳት ይፈልገዋል። እሱ በጣም ዋና ነገር ነው። አንድ ጊዜ አንድ ሕፃን ልጅ አባቱ ታመመና ጸልይልኝ አለው። አባትየው ትንሽ ልጅ ነው እና እጁን ጫንና እሱ እንግዲህ እዛ ቤት የሚያውቀው የምግብ ጸሎት ሲጸለይ፣ ስለዚህ የታመመ አባቱ እጁን ጫንና እግዚአብሔር አባቴ ሆይ ይሄንን ምግብ እንድትባርክልን እጸልያለሁ።
እግዚአብሔር ያንን አባት automatically ፈወሰው። ሌላ ቦታ ቢሆን ኖሮ ወይም እኔ ብሆን ኖሮ wrong prayer ነው ይስተካከል ነበር ብለው፣ ይስተካከል wrong prayer ነው ብለው። ግን እግዚአብሔር ትክክለኛ attitude፣ ትክክለኛ ልብ፣ ትክክለኛ መረዳት ያለበት ጸሎት ስለነበረ መጥቶ ትክክለኛ ባልሆነ ልብ ይሄ በሽታ ይነቀል ከሚል ሰው ይልቅ ይሄ ምግብ የተባረከ ይሁን የሚለውን ጸሎት ሰማ ማለት ነው። እግዚአብሔር ለሕፃን ያለ አሜን ትላላችሁ ወገኖች? ለሕፃን ያለ ጸሎት ደግሞ እንደዛ ነው ይፈልጋል። ስለ እግዚአብሔር የሚኖራቸው መረዳት በሁለት ምሳሌ አስተማራቸው። ሲጸልዩ ማለት ነው። ስለ እግዚአብሔር እንዲጸልዩ፣ እንዲለምኑ፣ እንዲጠይቁ እና እንደሚቀበሉ ከነገረ በኋላ እንዴት እንደሚጸልዩ ሲናገር ያንን የሚያሳይ ሁለት አይነት ምሳሌ ወይም ሁለት ግንኙነቶችን አነሳ። ወገኖቼ ጸሎት ከእግዚአብሔር ጋር ካለን relationship የሚነሳ፣ ከእግዚአብሔር ጋር ካለን ግንኙነት የሚነሳ ነገር፣ እንደው መተን ጉብ የምንልበት ሳይሆን ከእግዚአብሔር ጋር ካለ ግንኙነት ያንንም ደግሞ ከመረዳት የሚመነጭ ነገር ነው። እነዚያን ግንኙነቶች የሚያሳይ ሁለት ግንኙነት አነሳ። የመጀመሪያው የወዳጅ ግንኙነት፣ የወዳጅ ግንኙነት እንዲህ አላቸው፣ ከእናንተ ማናቸው ወዳጅ ያለው፣ የወዳጅ ግንኙነት ታውቃላችሁ አይደል? የወዳጅ ግንኙነት፣ ወዳጅ ያለው ሰው በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ወዳጄ ከመንገድ መጥቷልና የማቀርብለት የለኝም ይላልን? ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል ይላል። እና እንግዲህ ይሄ በጥንት ጊዜ ያሉ ሰዎች የሚጓዙት አብዛኛውን ጊዜ ሌሊት ለምንድን ነው? ቀኑ በጣም ይሄ መካከለኛው ምስራቅ ስለሚሞቅ ቀዝቃዛ አየር ፍለጋ በሌሊት ይጓዛሉ። ሆቴል ስለሌለ ዘመዳቸው ቤት ነው የሚያድሩት። እና ይሄ እንግዳ ወደዚያ ቤት ይመጣል። ወደዚያ ቤት ሲመጣ ምግብ የሚያቀርቡለት ነገር የላቸው። ስለዚህ ይሄ ሰው ምን አሰበ? አሁን ይህንን የጎደለውን ነገር መጠየቅ አለበት። አንደኛ ለመጠየቅ ደግሞ ማንን ነው የሚያስበው? ወዳጁን ነው የሚያስበው። ለምን? በሌሊት በኩለ ሌሊት ወደ ሰው ቤት መሄድ ከባድ ነገር ነው። እንዴት በኩለ ሌሊት የሰው ቤት ታንኳኳላችሁ? እንዴት በኩለ ሌሊት በእንቅልፍ ሰዓት ሰው ቤት እንዴት ትደውላላችሁ? ነገር ግን በኩለ ሌሊት በማይኬድበት ሰዓት እንዲሄድ የሚያደርገው ነገር ወዳጅነቱ ነው። ደህና ናችሁ? ወዳጅ ያልሆነ ሰው ጋር አትደውሉ፣ እንደዚሁ የምታውቁት ሰው ጋር አትሄዱ። ነገር ግን እንደዚህ አልፋችሁ በማይኬድበት ጊዜ የምትሄዱት ወዳጃችሁ ጋር ነው። አሁን እያወራ ያለው ኢየሱስ ክርስቶስ ስለ relationship ነው። እና ሴት በጣም አስቸጋሪ ነው። በዛ ጊዜ ደግሞ ያሉ ሰዎች ቤታቸው አንድ ክፍል ናት። ከብቶቻቸው እዚህ ጋር ነው ያሉት፣ አልጋቸው እዚህ ጋር ነው ያለው፣ ልጆቹ እዚህ ጋር ነው ያሉት። መብራት የለም። መብራት ከጠፋ በኋላ መብራት አይገኝም። በሌሊት ተነስቶ ለአንድ ሰው ዕቃ ለመስጠት ብዙ ዕቃ መገለባበጥ ያስፈልጋል። ከብቶቹ መገለባበጥ፣ ልጆቹ ምናልባት መርገጥ ያስፈልጋል። ለመስጠት አስቸጋሪ ጊዜ ነው። ግን ምን አለ ጌታ ኢየሱስ ክርስቶስ? ውስጥ ሆኖ ልጆቼም ተኝተዋል፣ እኛም ተኝተናል፣ አሁን ልንሰጥህ አንችልም ይለዋልን? አይለውም፣ ወዳጅ ስለሆነ። ያኛው ሊለመን በማይችልበት ጊዜ ለመለመን የተነሳበት confidence ወዳጅነት ነው። ይሄኛው ሊሰጥ በማይመችበት ጊዜ ተነስቶ የሚሰጥበት ምክንያት ወዳጅነት ነው። ይሄንን ሁለት interaction ውጤታማ ያደረገው በመሃል ያለው የወዳጅነት relationship። ግሩም ምሳሌ። አቤት ኢየሱስ ሲያስተምር፣ አቤት ትምህርቱ፣ አቤት ምሳሌው፣ ግልጽ አድርጎ ሰተት ብሎ የሚገባ ነው። ስሙ የተባረከ ይሁን። እንደ ኢየሱስ ድንቅ አስተማሪ የለም። እና ይሰጠዋል። ምናልባት ተንኮለኛ ወዳጅ እንኳን ቢሆን አላል አንዳንደኛው በጣም እወድሃለሁ እወድሃለሁ እያለ ምላሱን እያስረዘመ ልቡ የሚርቅ አንዳንድ የተደበቀ ሰው እንኳን ቢሆን ስለ ንዝነዛው ይሰጠዋል።
ንዝነዛ፣ persuade ማድረግ። አሜን ትላለች ወገኖች። In the name of Jesus አናስች in the name of Jesus ይነቀል ብለናል። አንተ ነህ የምትነቅለው። Persuade ማድረግ፣ መነዝነዝ ግልጽ ነው። ሌላ መሄጃ የለውማ፣ ሌላ ወዳጅ የለውማ። ይሄ ብቻ ነው ያለው አማራጭ። ብዙዎቻችን እኮ ብዙ አማራጭ ይዘን ነው ወደ ጸሎት የምንሄደው። ታደርግ ከሆነ አድርግ፣ የማታረግ ከሆነ ደግሞ እኔ አሳይሃለሁ ብለን ነው የምንጸልየው። እግዚአብሔር የመጨረሻና ብቸኛ እድል ፈንታችንና መፍትሄያችን እንደሆነ ቆርጠን አምነን አይተን ተረድተናል ነው የምንጸልየው። ይሄ ሰው ግን ምንም ሌላ አማራጭ ስለሌለው ወዳጁ እንኳን ለመስጠት ቢያመነታ ያለማቋረጥ እባክህ ቅበረኝ ይለዋል። አይደል? ወዳጃሞች ቅበረኝ። ዛሬ እንደዚህ ዘመን አይደለም። እንግዳ ማለት ትልቅ ነው በዛ ጊዜ። ደህና ናችሁ? ምንድን ነው ኢየሱስ እያስተማረ ያለው? Relationship ላይ base ያደርጋል መስጠትና መቀበል። ደህና ናችሁ? ደህና ናችሁ ወይ? Relationship ከሌለ መስጠትና መቀበል በጣም አስቸጋሪ ነው የሚሆነው። እዛ ላይ base ያደርጋል። ስለዚህ ታዲያ ምንድን ነው? ስለዚህ ታዲያ ምንድን ነው? እና እኔም እላችኋለሁ፣ እኔም እላችኋለሁ መለመን በሚያስቸግርበትም ጊዜ እንኳን ቢሆን ኑና ለምኑ ይሰጣችኋል። አንኳኩ፣ ሌሊትም ቢሆን አንኳኩ፣ ውድቅት ጨለማ ቢሆን አንኳኩ፣ ያልጠበቃችሁን ነገር ቢሆንም አንኳኩ፣ ይከፈትላችኋል። ኡማራ ባንቱ ማጃንቶ ሞሮ። ለምን? ያ ወዳጅ ስለሆነ ከሰጠው፣ ምናልባት በልቡ ክፋት እንኳን ቢኖረው ንዝነዛው ስለማያስተኛው ከሰጠው፣ ይሄ ድንቅ የሆነ ወዳጅ፣ ከወዳጅም ይልቅ ወዳጅ የሆነ፣ በዮሐንስ ወንጌል 15 ላይ እናንተ ባሪያዎቼ አይደላችሁ ወዳጆቼ ብያችኋለሁ ያለ ኢየሱስ በለመንከው ጊዜ፣ በለመንሽው ጊዜ፣ በውድቅት ጨለማ አፈር አድነኝ ባልክ ጊዜ ያድናል ይላል ኢየሱስ። That's it። ያ ነው። እንደዛ ነው። ይሄ በደንብ ነው ገብቶን ጸሎት የሚለውን ነገር ስናደርግ ይሄ ገብቶን ነው ማድረግ ያለብን። ወደ ማን እንደሄድን ገብቶን ነው። እና አብሮ ወዳጅነቱ አለ፣ ግን ደግሞ አንኳኳ ደግሞ in the name of Jesus ብለህ አትሂድ። አንኳኳ። I'm still there በለው ጌታ።
ሃሌሉያ።
እዛ ነው ያለሁት በለው። ጊዜ እየጠበቀ ምናልባት አንተን እየሰራ እግዚአብሔር ዓላማ ኖሮት እንኳን እንደዛ እንኳን ቢሆን I'm still there በለው። ርኅራኄ አምላክ፣ ታማኝ አምላክ፣ የፍቅር አምላክ፣ ጸሎትን ሰምቶ የሚመልስ አምላክ የዘገየ ቢመስል እንኳን በሩን ይበረግደዋል። ትገባለህ። ፑማ ትቀበላለህ። እና ስትጸልዩ relationship ን እንትን አድርጉ ነው የሚለው። ያንን በደንብ ሰው እንኳን ወደ ወዳጁ ነው የሚሮጠው አይደል? መከራ ሲመጣ እኔ ወዳጃችሁ ነው አለ። ይህንን አምነን ከሆነ ጸሎቱ ለውጥ ያመጣል፣ ለውጥ ያመጣል፣ ለውጥ ያመጣል። ክብር ለእግዚአብሔር ይሁን። ይሄ ሁለተኛ relationship ያነሳል። የአባትና የልጅን ግንኙነት ደግሞ ያነሳል። የአባትና የልጅን ግንኙነት ደግሞ ያነሳል። እንትኑን አሳደገው፣ አሳደገው። ከወዳጅነት relationship ወደ አባትና ልጅ relationship ከፍ ያለ ነው። ይሄ ትንሽ depth ያለው እንደው ብንካካድ እንኳን የደም እንትን አለ አይደል? ልጅ አይደለም እንኳን ብንል ነው፣ ነው፣ ዲኤንኤው ሲጠና ነው። እንደው በእንትን ልትክድ ትችላለህ እንጂ ነው፣ ልጅህ ነው። ወደዛ የኔና የእናንተ relationship የወዳጅነት እና የወዳጅነት ብቻ ሳይሆን ከዛ depth ያለው ነው ይላል። ክብር ለእግዚአብሔር ይሁን። የአባትና የልጅ ግንኙነት ጸሎታችን እሱ ትልቅ ቁልፍ ነገር ነው። ቁልፍ ነገር ስንጸልይ ከማን ጋር ነው የምንነጋገረው የሚለው ነገር ወሳኝ ነው። ከሰውዬ ጋር ምን ግንኙነት አለኝ የሚለው ነገር ወሳኝ ነው። ከእግዚአብሔር ጋር ስንነጋገር ወዳጃችን ነው። የእኛ ነገር የሚገባው፣ በመከራችን ቀን ለመቆም የሚፈልግ፣ ወደ እኛ በጣም ከወንድም ይልቅ የሚጠጋጋ ወዳጅ ነው ኢየሱስ። ግን ከዛ ያልፋል። It's beyond that. የአባትና የልጅ እና ያው መጽሐፍ ይነግረናል። ቅድምም እስኩ ስጠቅስ ነበር። 1 ዮሐንስ ምዕራፍ 3 ከ1 እስከ 3 እንደዚህ ይላል። አብ፣ 1 ዮሐንስ ምዕራፍ 3 ከ1 እስከ 3፣ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። By the way ይሄ ልጅነት adopt ነው ያደረገን እግዚአብሔር። Adopt እንደ ልጅ ነው ሙሉ ስልጣን ሰጥቶ የተቀበለ፣ እንደዛ የተቀበለ እና ሙሉ በቃ ሙሉ ስልጣን። እና አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። እንዴት አይነት ፍቅር ነው! ምንድን ነው? እኛን እግዚአብሔር ልጆቹ ተብለን እንድንጠራ ልጆቹ አደረገን። እንደዚያ ነው። በእርግጥም ልጆቹ ነን። ምን አይነት ፍቅር ነው ይላል። ምን አይነት ፍቅር ነው? የአባትና የልጅ relationship፣ father and son relationship በጣም depth ነው። ያንን ጸሎት ውስጥ ያነሳዋል። ደህና ናችሁ? እንደው ዝም ብላችሁ ልጅ ነኝ ምናምን ሳይሆን ጸሎት ውስጥ ያንን አስታውሱ። በመጸለዩ ጊዜ አስታውሱ። ልጆች እኮ አንዳንድ ጊዜ በተለይ ትንንሹ ትንሽ ከሆኑ በቃ አባታቸው ሁሉን የሚችል ነው የሚመስላቸው። "Daddy፣ አይሮፕላን ገዝተህልኝና" ይላሉ። እሱ እኮ ጫማም ራሱ በስንት ጸሎት ነው የሚገዛው። በቃ የሚችል ነው የሚመስላቸው። እሱ ደግሞ ያን አይሮፕላን መግዛት ቢያቅተው እቺ የምትገፋዋን አይሮፕላን ገዝቶ ይመጣል። እግዚአብሔር አባታችን፣ አባታችን እንደዚህ ራሳችንን እያሻሸን ሆዳችንን እያየን፣ እኔ አባቴን አስታውሳለሁ እና ስንወጣ ማታ እንደዚህ ወደ ውጭ ወጥተን ስንል ሆዴን ያሻሻል፣ ጠግበሃል ይላል። እና ደግሞ እንደዚህ ይላል፣ እኔን የወደደ ከአንገቴ፣ ልጄን የወደደ ከአንጀቴ ይላል። በቃ ይሄ አባቶች፣ ወላጆች ልጆቻቸው ያለው እግዚአብሔር አባታችን፣ አባታችን አለንጋይ፣ ወንጀላችንን እየፈለገ አናታችንን የሚቀጠቅጥ ክፉ ጌታ ነው። እግዚአብሔር አባታችን ነው። ምን ይላል መጽሐፍ? የርኅራኄ አባት፣ የመጽናናት ሁሉ አምላክ። ምን አይነት አባት? የርኅራኄ አባት። ጨካኝ አባት አለ፣ ግን እግዚአብሔር የርኅራኄ አባት። እግዚአብሔር አባትሽ ነው የኔ፣ እግዚአብሔር አባት ነው የኔ ወንድም። እግዚአብሔር አባታችን ነው። አባት አለን፣ የሚራራ አባት አለን፣ የርኅራኄ አባት አለን፣ እውነተኛ አባት አለን፣ የሚያዝንልን አባት አለን፣ ወላጆች እንደሌላቸው ልጆች የማይተወን አባት አለን። በምንጸልይበት ጊዜ ይሄ relationship ቁልፍ ነው። ቁጭ ይላል። ለዛ ነው አንዳንዶቻችን የአባት ጣዕም እንኳን ያላገኘን እንኖራለን። ግን እዛ ብናጣ የበለጠ አባት አግኝተናል። አባት አለ። ካደግን በኋላ እንኳን አባት አለ። እስከ ሽበት እስከ ሽምግልና የሚሸከም። ልጅ እኮ በቃ አሁንስ እግርህ ተንጠለጠለ አላዝንም ትሉታላችሁ። እግዚአብሔር ግን እስከ ሽምግልና እንደ ሕፃን ልጅ ያዝለናል። እና ምን ይላል? አባት ከሆናችሁ ከእናንተ ከማናቸውም ልጁ፣ ከማናቸውም ልጁ ደግሞ ይሄ ደስ አይልም? አንዳንድ ጊዜ እንትና special፣ እንትና secondary፣ እንትና አንደኛ ልጅ፣ እንትና ሁለተኛ ልጅ ምናምን ብለን እናስባለን። ከእናንተ አባት ስትሆኑ ከማናቸውም ልጃችሁ፣ አስቸጋሪ ሊሆን ይችላል፣ ላይሆን ይችላል፣ ቢለምነው፣ ገና ቢለምነው፣ ቢለምነው፣ መልካም ነገር ቢለምነው መጥፎ ነገር ይሰጠዋል ወይ? እንጀራ ቢለምነው ድንጋይ ይሰጠዋል ወይ? አሳ ቢለምነው እባብ ይሰጠዋል ወይ? ይሄ እኮ attitude አስተካክሉ ነው፣ አስተካክሉ። ስለ እግዚአብሔር ያላችሁ wrong image አስተካክሉ። የአንዳንድ ሰው ምስክርነት እናንተ ላይ የፈጠረውን የእግዚአብሔርን image አስተካክሉ። እናንተ እንኳን ክፉዎች ስትሆኑ፣ በኃጢአት የወደቃችሁ ስትሆኑ፣ የሰማዩ አባታችሁማ እንዴት አብልጦ መንፈስ ቅዱስ። ዛሬ ምሽት challenge አደርጋችኋለሁ። ምንድነው ስለ እግዚአብሔር የምታስቡት? How do you see God? ምናልባት እኛ wrongly እግዚአብሔርን ስለንላችሁ ይሆን? የክርስቲያኑ ምስክርነት ንግግር ምናምን እንደዛ እንደዚህ ወደዛ ምናምን እግዚአብሔርን መልክ wrong በሆነ መንገድ አስቀምጦላችሁ ይሆን? Bible ግን እናንተ እንኳን አባት ናችሁ፣ ኃጢአት የበቃችሁ እናንተ እንኳን አባት ናችሁ። እግዚአብሔር አምላክ መልካም አምላክ ነው። አሜን ትላላችሁ። ብዙ ሰዎች እግዚአብሔር እንደዚህ ቢያደርገኝ፣ እንደው ሽባ ብሆንስ፣ ዕውር ብሆንስ፣ እንደዛ ብሆንስ፣ አንድ ነገር ቢመጣስ፣ እንደው እግዚአብሔር ቢፈቅድ። አይፈቅድም፣ አይፈቅድም። ፈቅዶ ከመጣ እሱ የሚነጋገረው ይነጋገራል። አንተ ግን ማሰብ ያለብህ አይፈቅድም እግዚአብሔር። እኔ ወደ ጌታ በመጣሁ ጊዜ ጌታ ከአጋንንት እስራት ነው የፈታኝ። በጣም ብዙ ከሆኑ አጋንንቶች ነው ነፃ ያወጣኝ። እና ጌታን ተቀብዬ ጌታን እየወደድኩት የጌታን ነገር እየተጠማሁ በጣም በቃ ቀጥል ነበር። እና የሆነ ጊዜ ላይ ደግሞ መንፈስ ቅዱስ ለመሞላት በጣም ጥማት ነበረኝ። በደረስኩበት ቦታ ሁሉ ጸሎቴ በመንፈስ ቅዱስ መጠመቅ ነበር። እና ድንገት ያላሰብኩት ቦታ ላይ ስንጸልይ፣ እንደዚህ የሆነ division ዘበኞች ጋር ስንጸልይ እግዚአብሔር የዘበኛ እጅ አይል የፓስተር እጅ አይል ሲጫንብኝ በቃ እና ሰይጣን ግን እየመጣ ምን ይላል? አይ ይሄ እኮ የምትናገረው የክፉ መንፈስ ነው ይለኛል። በተለይ የቆዩ ክርስቲያኖች ጋርማ ስም ካሉ ፍጹም አንተን ነው እየገሰጹ ያለ። መከራዬን አሳየ። በኋላ የጸለየልኝ ሰው ሄ ይሄን ነገር ወይ ውሰድልኝ ወይ አንድ ነገር አድርግልኝ፣ እኔ ያ ሰላም ይሻለኛል። እንደገና እጁን ሲጭን እንደገና ደግሞ ነቀለና ጨመረበት። ክብር ለእግዚአብሔር ይሁን። በኋላ ሲያስቸግረኝ ጌታ ይህንን ቃል ሰጠ። ስማ አልኩት፣ ስማ ሰይጣን ስማ፣ ሰማኝ አልኩት። እንደዚህ ተብሎ ጽፏል። አሳ ሲለምን እባብ አይሰጥም፣ እንጀራ ሲለምን ድንጋይ አይሰጥም ተብሎ ጽፏል። እኔ የለመንኩት ክፉ መንፈስ ሳይሆን፣ ሰውየው የጸለየልኝ ክፉ መንፈስ ሳይሆን መልካም መንፈስ ስለሆነ የሰጠኝ ቅዱስ መንፈስ ነው አለ። ዘጋ ዘጋ። አንድ ነገር ማረጋግጥላችሁ፣ እግዚአብሔር መልካም።
አሜን።
That's why በሚመጣው ዘመን እግዚአብሔር መልካም ይግደል። ምጽአተኛው እንደዚህ አይበል፣ እኔ ደረቅ ዛፍ ነኝ፣ እግዚአብሔር ከሕዝቡ ይለየኛል። ወደ ሕዝቡ የተጠጋው ምጽአተኛ፣ ወደ ኢየሱስ የተጠጋው ምጽአተኛ እግዚአብሔር አይጥለው። ፍጹም አይጥለው። አንድ ነገር አረጋግጡ። ይሄን ብያችሁ ጨርሳለሁ። ኢሳይያስ 29:11 ምን ይላል? ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ነው እንጂ የክፉ አይደለም። የጸሎት መልሳችሁ እባብ አይደለም፣ ድንጋይ አይደለም፣ ጨለማ አይደለም። የጸሎት መልሳችሁ ግን ብርሃን ነው፣ ሰላም ነው፣ በረከት ነው፣ ሕይወት ነው። ታልፉበት መንገድ እንኳን ከባድ ቢሆን መልካም ነው። እግዚአብሔር የተመሰገነ። ምንድን ነው የሚለው? እኔ ለእናንተ ማስባት። First of all እግዚአብሔር ለእያንዳንዳችን purpose አለው። የተጻፈ አይደል? እናንተ ማስባት። ሁለተኛ እኔ አውቃለሁ። በጣም የሚገርማችሁ ነገር ሁሉንም አናውቀውም። እግዚአብሔር ለእኛ ያሰበውን ነገር እሱ ራሱ ነው ያውቃል። ከዛ ሶስተኛ እነሱ ወደ ባቢሎን ሄደው ስለነበር በእኛ ላይ ያለው purpose መቼም እኛን ማጥፋት ነው ብለው ያስቡ ስለነበር ለእናንተ ማስባት ሀሳብ መልካም ናት ካለ በኋላ ያቺ ሀሳብ ግን የምትፈጸመው በጸሎት ስለሆነ እናንተም ወደ እኔ ትመጣላችሁ፣ ትጠሩኝም አላችሁ፣ እኔም እገኝላችኋለሁ። ጸሎት ምንድን ነው? ከእግዚአብሔር የመቀበያ መንገድ። There is no other channel. Common grace ልክ ነው። Common life የምትፈልጉ ከሆነ ዝም ብለህ ኑር። ግን የተለየ extraordinary የሆነ life እና blessing የምትፈልግ ከሆነ ግን you have to pray። መጸለይ አለ። እግዚአብሔር ወዳጃችን ነው። እግዚአብሔር አባታችን ነው። ስንጸልይ ይሰማናል። አጥብቀን እስኪከፈት ድረስ እንለምናለን፣ ይመልስልናል። መልሶልንም አይተናል፣ ይመልስልናል። ጸሎት ከእግዚአብሔር ጋር ንግግር ነው። ጸሎት የእግዚአብሔር ታላቅ ኃይል የሚገለጥበት ነው።
ጸሎት ከእግዚአብሔር ነው የምንቀበለው። እግዚአብሔር በጸሎት፣ በትክክለኛ የጸሎት ሕይወት ይባርከን። ጸሎታችን ደግሞ በእውነተኛው relationship፣ biblical በሆነው relationship ላይ base ማድረግ አለበት። ወዳጃችን፣ አባታችን። እንጸልያለን። እንደው ትንሽ ደቂቃ ውሰዱ። ዛሬ የምትጨርሱት ነገር አይደለም፣ ግን እውነቱን ተቀበሉ። መጽሐፍ ቅዱሳዊ ነገር ነው የነገርኳችሁ፣ ከእግዚአብሔር ቃል ነው የነገርኳችሁ። ምናልባት እግዚአብሔር በጸሎት ሕይወታችን ላይ ለውጥ ሊያመጣ ፈልጎ ይሆናል። ዝም ብሎ ተንሻፎ እየሄደ ያለ ጸሎት ካለ ቀና ሊያደርገው ፈልጎ ይሆናል። ጌታን እርዳኝ በሉት። ምን እንደሚጸልዩና እንዴት እንደሚጸልዩ ነገራቸው። ክብር ለእግዚአብሔር ይሁን። ጌታ ወደ እውነተኛው የጸሎት ሕይወት ውስጥ ይክተተን። ፊቱንም እንድንፈልግ ጸጋውን ያብዛልን። ፓስተር እንጸልይልንና እንጨርሳለን።
ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ